አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንዲሁም አይዞሽ እያላችሁ ለምታበረታቱኝ እህቶቼ ከልብ አመሰግናለሁ። የነቢያት ታሪክ። አደም አለይሂ ሰላም። አላሁ ሱብሃነሁ ወተዓላ አደምን ከፈጠረውና እስትንፋስም ከነፋበት በኋላ መላእክትን አዘዘ። ኢብሊስ ወይም ዲያብሎስ በጊዜው ከደጋግ ጂኖች ነበር። አላህን ያልወነጀለ በመሆኑ አላህ ከፍ አድርጎ ከመላእክት ጋር ቀላቅሎት ነበር። አፈጣጠሩ በፍጹም ከመላእክት ጋር አልነበረም። ግን አላህን በመታዘዙ ተከብሮ በሰማይ ኖረ። ከዚያ በፊት በፍጹም አላህን አምጾ አያውቅም። አፈጣጠሩ ከመላእክት ሳይሆን አላህ ወደ እነርሱ ደረጃ ከፍ አድርጎት ነው። መላእክትን እንዲሁም ኢብሊስን ወይም ዲያብሎስን ለአደም እንዲሰግዱ አዘዘ። ትዕዛዙ የመጣው ግልጽ የሆኑ አንቀጾች እንደሚጠቁሙት ለመላእክት ብቻ ሳይሆን ለኢብሊስም ወይም ዲያብሎስም ጭምር ነበር። ለየት ያለ ትዕዛዝ መጥቶለታል። አላህ ሱብሃነሁ ወተዓላ እንዲህ ይላል፣ በእርግጥም ፈጠርናችሁ፣ ከዚያም ቀረጽናችሁ፣ ከዚያም ለመላእክቶች ለአደም ስገዱ አልን፣ ወዲያውም ሰገዱ፣ ኢብሊስ ወይም ዲያብሎስ ሲቀር ከሰጋጆች አልሆነም ይላል። ሱረቱል አዕራፍ 11። ሌላ አንቀጽ ላይ ደግሞ እንዲህ ይላል፣ አላህ ባዘዝኩህ ጊዜ ከመስገድ ምን ከለከለህ አለው። እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። አልአዕራፍ 12። ይሄ ማለት ከመላእክት ጋር ለኢብሊስ ትዕዛዝ መጥቷል ማለትን ያስይዛል። ባዘዝኩህ ጊዜ ከመስገድ ምን ከለከለህ? ትዕዛዝ ለኢብሊስም ወይም ዲያብሎስም መጥቶለታል ማለት ነው። እርሱም እኔ ከእርሱ የበለጥኩኝ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። አላህም ከእርሷ ከጀነት ውረድ አለው። በአላህና በኢብሊስ ወይም ዲያብሎስ መካከል ቃለ ምልልስ ተጀመረ። በወነጀለ በጠመመና በኮራ ጊዜ አላህ እርሱን ከጀነት በማስወጣት ቀጣው። ከእርሷም ውረድ አለው። ከጀነት ማለት ነው። እርሷ ውስጥ በኩራት ልትኖር አይገባም፣ ውጣ፣ አንተ ከተነሱት መካከል ነህ አለው። ከእርሷ ውረድ፣ በእርሷ ውስጥ ልትኮራ አይገባምና ውጣም፣ አንተ ከወራዶቹ ነህና አለው። አልአዕራፍ 13። እንዴት በአላህ ትዕዛዝ ላይ ይኮራል? ኢብሊስ ወይም ዲያብሎስ እንዲህ ሲል አላህን ተማጸነ። ጌታዬ ሆይ፣ እንግዲያውስ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። አላህም እንዲህ ሲል መለሰለት። አላህም አለው፣ አንተ ከሚቆዩት ነህ አለው። አልሂጅር 36። አላህም አለው፣ አንተ ከሚቆዩት ነህ አለው። ሱረቱ ሶድ 80። አላህ ሱብሃነሁ ወተዓላ ፈቀደለት። በአላህ ፈቃድ ላይ እርግጠኛ በሆነ ጊዜ በፈተንከኝ ይሁንብኝ፣ ተፈትኜ ከፈተና በመውደቄ ይሁንብኝ፣ ለአደም ልጆች ቀጥተኛ በሆነ ነገር ላይ ሁሉ እቀመጥባቸዋለሁኝ። ጊዜያቸውንም ከፊታቸው ከኋላቸው ከፊታቸው ከኋላቸው ከቀጥተኛውና ከግራቸው ከቀኝና ከግራቸው እመጣባቸዋልና አብዛኛዎቹን አመስጋኝ ሆነው አታገኛቸውም ሲል ተናገረ። ከዚያም ከስተፊቶቻቸው ከስተኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣባቸዋለሁ፣ አብዛኞቻቸውንም አመስጋኞች ሆነው አታገኛቸውም አለ። አልአዕራፍ 17። አላህም እንዲህ ሲል መለሰለት፣ ከአንተና ከእርሱ ውስጥ ከተከለከሉህ ባንድ ላይ ገሃነምን በእርግጥ እሞላታለሁ። ሱረቱ ሷድ 85። ከአደም ልጆች አንተን የተከለከለ እሳት ይገባዋል ማለቱ ነው። ከአላህ ቃል ይህንኑ የሚያብራራ ሌላ አንቀጽ አለ። ኢብሊስ አለ፣ ጌታዬ ሆይ እኔን በማጥመምህ ይሁንብኝ፣ ለእነርሱ በምድር ላይ ኃጢአትን አሸልማቸዋለሁ፣ ሁሉንም አጠማቸዋለሁ። ሱረቱል ሂጅር 39። ከእነርሱ ፍጹሞች ባሮችህ ብቻ ሲቀሩ። አልሂጅር 40። በአማኞች ላይ ችሎታ የለውም። አላህ ሱብሓነሁ ወተዓላ በአማኞች ላይ ችሎታ እንደማይኖረው አሳውቋል። አላህም አለ፣ ይህ በእኔ ላይ መጠበቁ የተገባ ቀጥተኛ መንገድ ነው። አልሂጅር 41። እነሆ ባሮቼ በእነርሱ ላይ ላንተ ስልጣን የለህም ከጠማሞቹ የተከለከለህ ሰው ብቻ ሲቀር። ሱረቱል ሂጅር 42። ገሃነምም ለእርሱና ለተከለከሉት ለመላው በእርግጥ ቀጠሯቸው ናት። አልሂጅር 43። ይህንን ትርኢት ሲገልጸው አላህ ሱብሓነሁ ወተዓላ እንዲህ ይላል። ለመላእክትም ለአደምም ስገዱ ባላቸው ጊዜ አስታውስ። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር። ከጭቃ ለፈጠርከው ሰው እሰግዳለሁን አለ። ሱረቱል ኢስራ 61። ንገረኝ፣ ይህ ያ በእኔ ላይ ያበለጥከው ነውን? እስከ ትንሣኤ ቀን ድረስ ብታቆየኝ ዘሮቹን ጥቂቶች ሲቀሩ ወደ ስህተት በእርግጥ እስባቸዋለሁ አለ። ሱረቱል ኢስራ 62። አላህም እንዲህ በማለት መልስ ሰጠው። ሂድ፣ ከእነሱም የተከለከለህ ገሃነም የተሟላች ቅጣት ስትሆን ፍዳችሁ ናት። አልኢስራ 63።